ኃጢአት እንዳይሆንብኝ ብዬ ነው ራሴን ማጥፋት እንጂ እየኖርኩ ያለሁት ኑሮ በጣም አስጠልቶኛል። በጣም በቃ በጣም አባቴን እንኳን ለመቅበር አልታደልኩም። አባረሩኝ። አባቴ የተቀበረበትን ቦታ ከዛ በኋላ ተደብቄ ሄጄ ነው ያየሁት። እየኖርኩ ያለሁት ግራ ሳይገባኝ አንተ ለምትሰማው ግራ ገባኝ ትላለህ እንዴ? አላስጠጋሉኝ ቤተሰቦች፣ ቤተ ዘመድ በሙሉ እንዳልገባ አደረጉኝ።
አንቺ የመጣ ነው የገደሉሽ አሉሽ?
አንቺ ነሽ አባትሽን የገደልሽው፣ አሁን ምን ፈልገሽ ነው የመጣሽው አሉኝ። የነበረኝን ገንዘቤንም ጊዜንም እድሜንም ለሱ ነበር ያባከንኩት። ይኸውልህ ሌላ ሴት ቢሆን ምንም አይመስለኝም ነበረ፣ ግን የገዛ ጓደኛዬ ስለነበረች በእንደዚያ አንደኛ ወደ ቤት ከመምጣት በፊት ተደዋውለናል ከእሷ ጋር። ከገዛ ጓደኛዬ አንድ dorm አብረን ከተማረ ልጅ፣ አብረን ከተመረቅን ልጅ ጋር የገዛ ቤት ያልጋ ይለቀኝ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾች ዛሬ በሚገርም ታሪክ ነው የተመለስናችሁ ተመልካቾቻችን። እንግዲህ ረጅም ጊዜ ሆኗል ይሄ ነገር ከተፈጠረ፣ ግን ያለው ነገር ለእናንተ ቀንጨብ አድርጌ ለማስረዳት ልሞክር። እንግዲህ አንድ ተመልካቻችን ከውጭ ስልኬን ከየት እንዳገኘው አላውቅም፣ ብቻ ፈልጎ በጣም ያወራኝና ያለውን ታሪኩን ሲነግረኝ በጣም ነው ያሳዘንኩት። እንደዚሁም በጣም ልቤን የነካው ነገር ነው። በጣም የተንከራተተለትና እሷም ደግሞ በጣም ዋጋ የከፈለችለት ፍቅር ነው እንግዲህ የነገረኝ። የተፈጠሩ ነገሮች ሙሉ በጣም ግራ የሚያጋባ ነው። ከውጭ ነበር የደወልኝ። በአንድ ወቅት በጣም የባለ ሀብት ልጅ የነበረች፣ በጣም የሚሊዮነር ልጅ የነበረች፣ እንደዚሁም ደግሞ የማዕረግ ተመራቂ የነበረች፣ ዲግሪዋን ጨርሳ የነበረች ልጅ እንግዲህ በእሱ የመጣ ከቤተሰቦቹን ጥላ ወጥታ ምናምን በጣም የተፈጠረው ነገር ብዙ ነገር ነውና እሱን እየፈለግን ነበር የምንገኘውና ተመልካቾቼ በጣም በሚገርም ሁኔታ እንግዲህ ወደ እናንተም የሆነ ነገር ላይ ሳልደርስበት አላሳያችሁም ብዬ ነበርና የነገረኝ ነገር አለ። እሱ የተንከራተተዋለ ወደ ውጭ የሄድበት በህገወጥ መንገድ ነበር ሄደው በጣም ተንከራቶ እንደዚሁም እንደዛም ሆኖ ግን ሰላም ነው በቃ አልመቻለው እሷ ላይ የሰራው ነገር በጣም ሰላም ይነሳውና ፈልጌ እንዳገኛትና እንግዲህ ያለችበትና ይቅርታ ልላት እፈልጋለሁ ምናምን ብሎ ነበር። እንግዲህ ውጭ እያለ ነበር። እዛ ምንም አለመቻቸት ሌሎት ከመጣ ቢያንስ ረጅም ጊዜ ሆኖታል። ወደ ሳምንት ከምናምን ይሆኗል። ግን እየፈለግናት ነበር። በስተመጨረሻ ግን እንግዲህ ፈጣሪ ብሎ አግኝተናታል። እሷን ያገኘንበት እንደዚሁም ብዙ ሰዎች አግዘው ነበር። እሱ የላከልኝ መረጃዎች ነበሩ። እንግዲህ voice ተጽፈናል። Voice ኧን ነገር እያን ምናምን ልኮልኝ ነበር። ፎቶዋን የተመረቀችበት ምናምን ሳልቻልኩም ማመን በጣም ነው የከበደኝ ተመልካዮችን። ግን ምን ማድረግ ይቻላል። አሁን ደግሞ more ደግሞ ያገኘሁበት ያለችበት ሁኔታ ደግሞ በጣም ነው የሚያሳዝነውና እንግዲህ ጎዳና ላይ ነው የተገኘችው። በአንድ ወቅት በጣም የባለ ሀብት ልጅ ነበረች። ቤተሰቦቹ ሙሉ ለሱ ብላ ጥላ ወጥታለት እንግዲህ ጎዳና ላይ እንደዚሁም ደግሞ የላከልኝ ነገር አለ ስትመረቅ ምናምን በጣም ታሳዝንለች። በጣም ጎበዝ ተማሪ ነበረች ልጅ ጎዳና ላይ ተገኝታለች። ይሄ ሁሉ የከፈለችው ለፍቅር ነውና እንግዲህ በስተመጨረሻ አግኝተናት እስቲ ልጅቷን ለማውራት የሞከርነው እንደዚሁም ደግሞ በጣም አታገኝ የነበረ ቆይታ ነበር። እስቲ እሱን ቪዲዮ እንየው። በጣም ጥሩ ተመልካቾቻችን፣ እንግዲህ ድጋሜ እንዳልኳችሁ ያለችበት ቦታ ሄጄ ነበር። አጥቻት ደግሞ እንደምንም ጠያቄ ደግሞ ወደዛ ያለች ወደ ባለችው ቦታ መጥቻለሁ። እንግዲህ ተመልካቾቻችን ትታየኛለች እዛ ጋር ለጥ ነገር ብላለች እና ያው ስለደረስኩኝ እናንተም ላሳውቃችሁ ብዬ ነው። እንግዲህ ያው ካሜራውን የማኑን እያዋራሁት ነበር ማለት ሊረብሻት ስለሚችል ያለችበት ሁኔታ ስለማናውቅ ቀረም ብላ አንተ ራቅ ብላ ደበቅ ብላ ለመቅረጽ ትሞክራለህ። እኔ ደግሞ ለማውራት እሞክርና ያለው ነገር ለማወጣት ነው። እንደዚሁም ደግሞ እኛ ያዘጋጀንላት ቦታ ስላለ እንደዚሁም ልጁም ስለመጣ ከእሱ ጋርም ለመገናኘት እንሞክራለን። እንግዲህ እሱ ማውራት ስለሚፈልግ ያለውን ነገር እንግዲህ ምንም የነገርኩት ነገር የለም። ብቻ እረፍት አደርግ እኔ ብዬው ነበር። ያለውን ቆይታ ያያችሁት አብዛኞቻችሁ አይታችሁታልና ለማንኛውም እስቲ እንሄድና ደበቅ ብለን ነው የምትቀርጸው። እኔ ለማውራት ለመውጣት እሞክራለሁ። ያው እስቲ ያው ትንሽም ይርባታል ብዬ ስላሰብኩኝ ምግብና ትንሽ ውሃ ነገር ይዣለሁ። ያው መግቢያ ነገር ነው የሚሆነውና ያው እስቲ ያለውን ነገር እየበላን እየተጨዋወትን ለማውራት እሞክራለሁ። አብራችሁን ቆዩ፣ ተከተሉኝ። ደበቅ ብለን ነው የምትቀርጸው። እሺ። ቁጭ ቁጭ። እንዴት ነሽ? ሰላም ነው? ምንም ትንሽ እኮ ፀሐዩ እኮ ስላስቸገረ። እንዴት ነሽ? ምሳ አልበላሁም ራበኝና ልበላ እኮ ብዬ ነው።
ማን የላከው? ምን ፈልገህ ነው የመጣው?
ማንም ምን ፈልገህ ነው? ምን ፈልጋለሁ? ማንም ልኮኝ አይደለም። እስቲ ፀሐዩ ትንሽ ስለከበደኝ ጥላ ላይ እኮ ምግብ ልብላ ብዬ ነው ብዬ እንጂ ምንም ነገር የለም። ምን ሆነ? በሰላም ነው የተኛሽው? እንዴት ነሽ? ምሳ ልበላ ነበር። በልተሻል ምሳ? ማንም ልኮኝ አይደለም እኮ አልኩሽ እኮ ማማዬ። ምን ሆነሽ ነው? ሰላም ነሽ? አይ እዛ ጋር እኮ ትንሽ ፀሐይ ስለከበደኝ እዚህ ጋር ልብላ ብዬ ነው። ምን ችግር አለ? ማንም ልኮኝ ምናምን አይደለም። ምን ሆነሽ ነው? ለምን እንደምትደነግጪው?
እኔ ብቻዬን መሆን የምፈልገው
እኮ ችግር የለውም። Just ነቢ እኮ ነቢ እኔ ስለ
ማለት ነው የመጣው።
ኧረ ማንም የላከኝ የለም። ማማዬ እንዴት ነው? ምን ሆነሽ ነው? ሰላም ነው? እኔ ፀሐይ እኮ ትንሽ ስለከበደኝ ልብላ ብዬ ነው። ምትበይ ከሆነ አብረን እንብላ። ነይ ብይ።
አንተ እኮ
እበላለሁ፣ አብረን እንበላለን። ነይ ብይ። እሺ ብይ ብይ። መጣጥም ለምን ደነገጥሽ? ቢ ቢ ቢ። እዚህ ነው የምትኖሪው?
ብላ።
እሺ እበላለሁ። ብይ ብይ። አንቺ ራሱ ቆየሽ እንደ ምግብ ነገር ከበላሽ ረጅም ጊዜ ነው።
አዎ።
እና ብይ እስኪ ብይና እንጨምራለን ከፈለግሽ። ብይ ብይ። እበላለሁ እበላለሁ። እች እዚህ ሰፈር ነኝ፣ ወደዚህ አቅራቢያ ነው የምኖረው፣ ግን አላይሽም። እዚህ ጋር አይደለም የምትኖሪው? እሺ ታወራ ነው። ቢ ቢ ቢ። እኔም ቅርብ ሰዓት ስለበላሁ
ልበላ ነው አልኩህ። ልበላ
ቅርብ ሰዓት ስለበላሁ አንቺ ብይና እንጨምራለን። እኔ ጨምሬ እበላለሁ። ያን አላሰኝም። ብይ ግን ላባላሽ። ሶፊ እባላለሁ። ስምሽን አልነግርሽም። ምግብ እየተበላ አይወራም ነው። እሺ ቢ ቢ ቢ አሪፍ ነው ምግብ። ምንም አልፈለኩም። ምግቡ አሪፍ ነው። ምንም አልፈለኩም። ምን እፈልጋለሁ? አይ እበላለሁ።
እኔ በኋላ እበላለሁ።
ትበይዋለሽ? እሺ
በቃ ሄዳ።
እሺ እሄዳለሁ። እሺ ትንሽ ልረፍ፣ ፀሐዩ ትንሽ ከበደ ስለሚል ትንሽ ልረፍና እሄዳለሁ።
እኔ እሄዳለሁ።
ችግር የለም፣ እኔ እሄድልሻለሁ። እሄዳለሁ። ቆይ ለምንድን ነው እንደዚህ የምትሆኚው? ተረጋጊ።
መቀመጥ ነው የምፈልገው።
እኮ ገባኝ። እኔ እሄድልሻለሁ እኮ። እሺ ምንም አላከኝም። ችግር የለውም።
እና ምግብ አበላው ብለህ ነው ሌላ ነገር ምን ፈልገህ ነው አንተ?
አይደለም። ቆይ ምንም አልፈለኩም እኮ አልኩሽ እኮ። ተረጋጊልኝ አልቻልሽም።
ታውቀኛለህ?
አላውቅሽም። እንተዋወቅ በይው።
አልፈልግም።
እሺ እኮ ትችያለሽ።
ፈልገዋለህ?
አልፈልግም አልፈልግም። ስጂ ትንሽ ከተቀመጥን ግን ትንሽ እናውራ እኮ ብዬ እኮ ነው። ማን ይልከኛል? አወዛገብሽኝ እኮ። እኔማ ትንሽ እኮ ፀሐዩ ስለከበደኝ እኮ ትንሽ አረፍ ብለን እንድናወራ ብዬ ነው። አላይሽም ደግሞ በዚህ በኩል ስመላለስም ደግሞ እዚህ ጋር ብዙ ጊዜ አላይሽም። እዚህ ጋር አይደለም የምትኖሪው?
እና አሁን ደግሞ ፈልገህ
እኔ አንቺን ፈልጌ አይደለም፣ ፀሐዩን ለማረፍ ብዬ ነው። ድንገት ሳልፍ ሳይሽ እኮ ነው። በቃ እዚህ ጋር ቁጭ ብዬ ልብላ ብዬ ነው።
ለምን ትጠይቀኛለህ? ልብላ
አይ ነው ግራ ገብቶኛል።
ልብላ ብላ አልበላህም አንተ።
እኔ አይ በቃኝ። አንቺም እኮ ሳይሽ እኮ ትንሽ ተላራቢ ስለመሰለኝ ብዙ እንዳልገፋሽ ብዬ ነው።
እንደዚህ ንጹህ ምግብ በልቼ ንጹህ ምግብ እንደዚህ በልቼ አላውቅም።
Okay ምንም ቆይ ማለት ይቅርታ አድርጊልኝና በሌላ መንገድ እንዳታይብኝ። ማንም ልኮኝ አልመጣሁምና አንዳንድ ነገር ብጠይቅሽ አልነበርሽማ just ለመታወቅ።
ምንድን ትዕግስት።
ስምሽን አልነገርሽኝም። ትዕግስት። እኔ ደግሞ ሶፊ ይባላል። ምን ያደርግልኛል ስሙ? አላላሽም። እዚህ አካባቢ ቅርብ ጊዜ ነው የመጣሽው?
አዎ።
አይደለ? እዚህ አካባቢ አላይሽም።
እዚህ አካባቢ ቅርብ ጊዜ ነው የመጣሁት።
Okay።
ኑሮሽ እንዴት ነው? እዚሁ ነው ጎዳና ነው አሁን እየኖርሽ ያለሽ?
አዎ። አይመስልም?
አይ no፣ physical ሽን ምናምን ሳየው ትንሽ ብዙም የተጎዳ አይነት ነገር አይደለም። አሪፍ ምቾት ላይም ነውና ትንሽ ግራ ስለገባኝ ነው ጠየቅኩሽ።
ያው ሴት አይደለም ጎዳና ላይ ስትሆን ደግሞ ራስን ትጠብቃለህ። የወደክ ላለማለት ነው።
Okay።
ቆይቻለሁ ጎዳና ከወጣሁ።
ረጅም ጊዜ ሆኖሻል? ምን ያህል ጊዜ ሆኖሻል?
አንድ 2 ዓመት።
2 ዓመት ሙሉ ጎዳና ላይ ሴት ሆነሽ? እሺ።
ግን ቦታ እየቀያየርኩ ነው። ቦታ እየቀያየርኩ።
ለምን ቦታ የምትቀያየር?
ሴት ሆነ ጎዳና ላይ ስትገኝ እዛ ቦታ ላይ ስትለመድ ጥሩ አይደለም።
ምን እንዳይመጣ ምንድን ነው ፍርሃትሽ?
የምር ነው የምጠይቀኝ?
ማለት አይ እኔ ስለማላውቅ እኮ ነው እየጠየኩሽ ያለሁት።
ሴት ልጅ ሆነ ጎዳና ላይ ወድቀህ ስትገኝ እንደው ማንም ዝም ብሎ የሚያልፍ ይመስላል?
እሱማ አያልፍሽም፣ ግን ቦታን ብቀይሪ ደግሞ ማንም የትም አያልፍሽም።
እስኪ ለምድ ድረስ አሁን እዚህ ጋር 3 4 ቀን 5 ቀን ከቆየሁ ሰው አዝኖ ይሰጥሃል እንጂ ማንም ሊጎዳ አያስብም።
Okay።
አንድ 5 ቀን እዚህ ጋር ትቆይና ደግሞ ትተህ ትሄዳለህ። ሌላ ቦታ ላይ ደግሞ ሌላ ሰፈር።
Okay።
እንዳካለልኩ
ድምፅሽ አይሰማም፣ ትንሽ ከፍ አድርጊ።
እንዳካለልኩም ዛሬ አንዱ ሰፈር ነገ አንዱ ሰፈር ምናምን እያልኩ ነው።
እየቀያየርሽ ማለት ነው።
ታዲያ በዚህ ያስፈራል።
Okay። የዚሁ የከተማ ልጅ ነሽ ማለት የዚሁ ሀገር ልጅ ነሽ? የአዲስ አበባ ልጅ ነሽ? ቤተሰቦችሽ የሉም እንዴ?
አሉ። ቤተሰቦቼንም አልፈልግም ብዬ ጥዬ ወጥቼ ነው እንደዚህ ሆንኩት።
ቤተሰቦችን ጥለሽ ወጥተሽ ነው? ምን ነው ለምን?
ፍቅር ፍቅር።
ማለት ፍቅር
በቃ እንደ ማንኛውም ሰው ወጣት ሆነ ታፈቅር የለ
እኮ ምን አገናኘው ጎዳና ከመውጣት ጋር ብዬ ነው።
ግን ለምንድን ነው የምትጠይቀኝ? ነው ለምንድን ነው የምትጠይቀኝ?
አይ ምንም፣ ያው just ያው ከተግባባ ነገር ያው ስምም ስለተነጋገርን just ለመታወቅ ያህል ነው። እዛ ላይ ደግሞ ሴት ልጅም ነሽ እና ትንሽ ግራ ስለገባኝ ነው ጎዳና ላይ። በዛ ላይ እንዴት መሰለሽ አያቸዋለሁ እነዚህ ጎዳና ላይ ያሉትን የሆነ ሰውነትሽ ምናምን ለማየት ሞክሬያለሁ። እጆችሽ ምናምን ነገር እግሮችሽ ምናምን የሆነ በደንብ ረዥም ጊዜ እንዳልቆየሽ አውቃለሁ። ለዛም ነበር ምን ያህል ጊዜ ቆየሽ ያልኩሽ።
ቅርብ ጊዜ 2 ዓመት አልሆነኝም። ዝም ብዬ ነው።
ምን አልሽኝ?
ዝም ብዬ ነው፣ 2 ዓመትም አልሆነኝም።
2 ዓመትም አልሞላሽም።
ግን ለምን እንደምትጠይቀኝ በእናትህ?
አይ ምንም፣ just ያው ለማወቅ እኮ ያህል እኮ ነው።
አውቀህ ምን ትጠቀማለህ? ምን ያደርግልሃል?
ማለት ለው አንዳንድ ነገራቶችን እኮ ከተማማርን እኔም ከአንቺ የሆነ ነገር ከያዝኩ ብዬ ነው።
ከእኔ ምንም አትማርም። በእናትህ ከእኔ ምንም የምትማረው ነገር የለም።
አይደለም እኮ ትዕግስት ነው ያልሽኝ አይደለ ስምሽ? እኮ እኔ ያው ብዙ እንትን አላደርግብሽና ቃል እናደርገውና እኔ ሶፊ እባላለሁ። ዩቲዩብ ቁም ነገር የሚባል ቻናል ላይ የምሰራው እና ደግሞ እዛ አቅራቢያ የተደበቀ ካሜራ አለ። Just ያው ነገሩን ለማስረዳት ያህል ነው። ያው ከድብቅ ነገር ቀረጻ እንዳይሆንብኝ ብዬ ነው።
እኮ ለምንድን ነው?
Just ያለው ነገር ስለ አንቺ ነው ያለውን ነገር። እሺ ያጠፋል፣ ችግር የለውም።
እኔ እዚህ ጋር መሆኔ ማንም ሰው እንዲያውቅ አልፈልግም።
ችግር የለውም፣ ችግር የለውም፣ ያጠፋዋል። እንደዚሁም ደግሞ ፊትሽን ደግሞ እንሸፍንልሻለን እና ችግር የለውም። ፊትሽንም ደግሞ ቆይ ላስረዳሽ አይደል ያለው ነገር እኮ ልነግርሽ እኮ ነው።
አልፈልግም።
አንቺም እያፈላለግሽ ነበርና እንዴት እንደዚህ ልትሆኚ እንደቻልሽ ምን እንደተፈጠረ እንደዚሁም ደግሞ ፊትሽ እንደሚሸፍንልሽ ቃል እገባልሻለሁ።
እነግርሃለሁ። አሁን የምጠይቀኝ ነገር እነግርሃለሁ። ካሜራውን አስጠፋ።
ችግር የለውም፣ ካሜራው ይጠፋል። እንደዚሁም ደግሞ የአንቺ ታሪክ ደግሞ ምናልባት ብዙ ሰው ቢሄደው ብዙ ሰው የሚማርበት ነው የሚሆነው።
ማንም አይማርም።
እርግጠኛ ነኝ።
ከእኔ ማንም የሚማር የለም።
ብዙ የሚማር ሰው አለ። ግድ የለሽም ነው መጠይቅሽ አንዳንድ ነገራቶችን ብቻ አሉ፣ እነሱን ብቻ እንድትመልሽልኝ እንደዚሁም ደግሞ አሁን ካለሽበት ከዚህኛው ህይወትሽን ደግሞ እንድትወጪ ስለምፈልግ እኔም የበኩሌን ደግሞ ትብብር ላደርግልሽ ስለምፈልግ እሺ በይኝና አንድ 5 ደቂቃ ብቻ ብዙ
ለምን በግልጽ የምትፈልገውን ነገር አትጠይቅም?
እኔ አሁን እንዴት እሺ ጥያቄ ልጠይቅሽ። በአንድ ወቅት ቅርብ ጊዜ ድረስ በዲግሪ ተመርቀሽ ከቤተሰቦችሽ ጋር ድርጅት እያስተዳደርሽ የነበርሽ ነሽ አይደለ? እንደው እያንዳንዱ ፎቶሽን ሁላ የላኩልኝ ፎቶ አሉ። እንግዲህ ስትመረቅ የነበረው ፎቶ ብቻ የሰጠኝ መረጃ ለአብራንቺ ጠቆመኝ ሰው አለ። አሁን እሱ ይሄ ይሄ ነው ማለት እና ለማስፈላጊ አይደለም ነው ለሱ ይኸው አንቺ አይደለሽ እንግዲህ እሷን የመሰልሽ ልጅ ነሽ። አሁን በእንደዚህ አይነት ሁኔታ ላይ ጎዳና ላይ እየተገኘሽ ያለሽ። ስለዚህ እኔ አሁን ከዚህ ህይወት ላውጣሽና የምችለውን ያህል ልተባበርሽና የምችለውን ላደርግልሽ፣ እንደዚሁም ደግሞ አሁን ያለሽበትን ህይወት አልወደድሽውም አይደል? በስቅን ነው።
ማን ፈልጎ ጎዳና ላይ ይወጣል?
እኮ እሱን እኮ ነው የምልሽ። ስለዛ እኔ ልተባበርሽና ምን ችለውን ላደርግልሽ። እስኪ የተፈጠረውን ነገር ንገረኝ ከመጀመሪያው ጀምሮ። እንግዲህ በአሪፍ ነው የተመረቅሽው፣ በ marketing ጨርሰሻል፣ ዲግሪ አለሽ። ከዛም አሁን ጎዳና ላይ እንዴት እንደዚህ ልትገኝ ቻልሽ? እያንዳንዱ ነገር እስኪ ከመጀመሪያው ጀምሮ በፍቅር ብለሽ ነበር። እስቲ በደንብ እስቲ አስረጅኝ። አሁን ጥያቄዎችንም መጠየቅ ስላለብኝ ነው ካሜራውን ያሳየሁሽ እንጂ በድብቅ ካሜራ አንቺንም ያለ ፍላጎትሽም እንዳይሆን ስለፈለኩኝ ካሜራው እንድታይ አድርጌሻለሁ። ስለዛም ፍላጎት ካለሽ ፈቃደኛ ከሆንሽ እኔም ከዚህ ህይወት ላውጣሽና የምችለውን ያህል ላደርግልሽ ስለምፈልግ እሺ በይኝና ምን ትላለሽ? እንዴት ልትሆኝ ቻልሽ? እንዴት እንደዚህ አይነት ቦታ ላይ ልትገኝ ቻልሽ?
አንደኛ ዓመት ተማሪ እያለሁ ነበር ፍቅር የጀመርኩት።
ከሱ ጋር የተዋወቃችሁት ሳትመረቂ በፊት ማለት ነው?
አዎ፣ ግቢ እያለሁ።
Okay።
በጣም ነበር እሱም ይወደኛል ብዬ ነበር የማስበው። ይወደኛልም ደግሞ ባይወደኝ፣ ምክንያቱም 3 ዓመት ሙሉ ግቢ ስንቆይ አብረን አንቆይም ነበር። ግን ከግቢ ከወጣም በኋላ ባህሪው በጣም እየተቀየረ አስቸገረኝ።
እንዴት?
በቃ አለ አይደለ ስልክ ስንደዋወል የሚያወራኝ በፊት ረጅም ሰዓት ያወራኝ ነበረ። ከዛ በኋላ ስራ በዛብኝ ማለት ጀመረ። ስልክ ስደውልለት አያነሳም። በጣም የሚገርም ነገር ግን ምን እንደሆነ ታውቃለህ? በእኔ ኃይል ነው ትምህርቱን ተምሮ የጨረሰው። እንዲመረቅ ያደረኩት እኔ ነበርኩ። እና ከግቢ ከወጣም በኋላ እኔ ያው ቤተሰቦቼ የደህና ቤተሰብ ልጅ ነኝ እንግዲህ አውቃለሁ ብለሃል አይደል? እኔ የደህና ቤተሰብ ልጅ ነኝ እና ስራ ለማግኘት ብዙ አልተቸገርኩም። እኔ ውጤቴም ጥሩ ስለነበረ የማዕረግ ተመራቂ ስለነበርኩኝ ቤተሰቦቼ ድርጅት ውስጥ እዛ ገባሁኝ እኔ።
እዛ ማስተዳደር ጀመርሽ?
ከዛ እኔ ስራ እየሰራሁኝ እሱ ስራ እንዲፈታ ስላልፈለግኩኝ በማውቃቸው ሰዎች በስራ በማገኛቸው ምናምን አጋጣሚ ስራ እንዲጀምር አስደረግኩት። እና ስራ ከጀመረ በኋላ ግን በቃ የማላውቀው ሌላ ቤት ነው የሆነብኝ። በቃ ሌላ ሰው፣ ስልክ አያነሳም። እንገናኝ ተባብለን ስራ በዛብኝ መምጣት አልቻልኩም ይለኛል። እና የሆነ ሌላ የማላውቀው አዲስ ሰው ነው የሆነብኝ የነበረው።
እንዴት?
በቃ ባህሪው በጣም ይቀያየራል ምናምን ነገር እና በቃ ይሄን ነገር ማቆም አለብን ብዬ ደግሞ እኔ በራሴ ወስኜ የሚጠቅመኝ አይነት ህይወት አይደለም ብዬ ደግሞ አቁሜ ወደ ራሴ፣ ወደ ቤተሰቤ፣ ወደ ስራ ይመለሳለሁ ብዬ ስል ደግሞ መጥቶ እንደገና ይቅርታ ይለኛል። ምንድን ነው ችግር ምናምን ስለው በቃ አብረን ካልኖርን አንቺ ቤተሰብሽ ጋር እየኖርሽ ከሆነ ልንግባባ አንችልም ምናምን ብሎ ሲለኝ ሴት ልጅ ነኝ ስለምወደው ጓጓሁኝ። የራሴ ነገር ስለነበረኝ አብረን መኖር ጀመርን። ከዛ አብረን መኖር ጀምረን አንድ ቤት እየኖርን ስለ እንደዚህ በቀላል አይደለም አንድ ቤት ለመኖር የወሰንነው። ቤተሰቦቼ ሊቀበሉኝ አልፈለጉም።
ለምንድን ነው በቃ ቤተሰቦች ፍላጎት ያጡት?
እንዳልኩ ነው፣ በእኔ ነው ከግቢ ጀምሮ እንትን ያለው እና ማንም ቤተሰብ ደግሞ ከአንተ በታች የሆነን life ስትኖር አይፈልጉም። እነሱ የሚፈልጉት ለባለሀብት፣ ለደህና ቤተሰብ ምናምን የሚሉት ነገር አለ እነሱ። እኔ ደግሞ እነሱ ከሚሉት ገንዘብ ይልቅ እኔ በራሴ ያገኘሁት ንጹህ ፍቅር ይበልጣል ብዬ የማምን ሰው ነበርኩ። አባቴ አይወደውም። እንደውም ትንሽ ከቤተሰቦች ከእናቴ ጋር ያለው ነገር ጥሩ ነው። አባቴ ጭራሽ ሊያየው አይፈልግም። እንደው ለሌላ ጉዳይ እንኳን ሲመጣ እኔ ያለሁበት አካባቢ አባቴ በጣም ይበሳጭ ነበር።
ያውቃሉ ማለት ነው። ቤተሰቦች ያውቁ ነበር ስለ ግንኙነታቸው?
አዎ።
ግን አይፈልጉም።
ከተመረኩም በኋላ ያውቃሉ። ግን የሚያውቁት እንዴት ነው? Normal ጓደኝነት እንደሆነ ነው።
እንደዛ መሆኑ ነው የማይፈልጉት። አባትሽ ለምንድን ነው የሚጠላሽ?
እንዳልኩ ነው። አባቴ ለባለ ሀብት ልጅ ሊድረኝ ነበር የሚፈልገው።
ስለዛ ከእሱ ጋር ፍቅር ግንኙነት እንዳላቸው አውቋል ማለት ነው።
ያው ሲመላለስ ዛሬም ነገም ዛሬም ነገም የሚመላለስበት ነገር እየበዛ ሲመጣ ከግቢ ከወጣም በኋላ እህቴ ስልኬን እያየች ብዙ ጊዜ ትነግራቸው ነበር ስለሱ።
Okay።
ሊያስመርቁኝ ሲመጡ አይቶታል። እና ይሄ ከማየት ከድግግሞሹ የሆነ ነገር እንዳለ ጠርጥረዋል። ከዛ እንዳልኩ ስራ ከያዝኩኝ በኋላ ደግሞ ተጣልተን ድጋሚ ከታረቅን በኋላ ያው ይፋ ሆነ በቃ። ባህላል ነው እነሱም የሚያዩ፣ ሲሸኘኝ ያሉ፣ እኔም እሱ ጋር እሄዳለሁ ይወጣሉ ምናምን ነገር እና ከዛ በኋላ አባቴ በጣም እየደበረው መጣ። እኔ ደግሞ ራሴን የቻልኩ ትልቅ ሰው ነኝ። በራሴ ራሴ ኑሮ መኖር ስላለብኝ በቃ የሚል ወጣሁኝ ከቤት። በቃ ከዛ በኋላ ነው life የሚደብር ነገር የሆነው።
ምን ተፈጠረ ከዛ በኋላ ማለት? ስለዚህ ድርጅቱንም ለቀቅሽ ማለት ነው።
ምንም የአባቴን ንብረት አልፈልግም ብዬ ምንም ነገር የምለብሰው ልብስ ብቻ ነው ከቤት ይዤ ወጣሁ።
ከእሱ ጋር መኖር ጀመራችሁ?
ቤት ተከራየን ነው፣ ከእሱ ጋር መኖር ጀመረ።
እሺ።
ያው እንዳልኩህ ነው። ቤቱ ከገባሁኝ በኋላ ብዙም አብረን በሰላም መቆየት አልቻልንም።
ምን ነበር የሚያጨቃጭቃችሁ ችግራችሁ?
ያመሻል፣ በጣም ያመሻል፣ ይጠጣል።
Okay።
ለምንድን ነው የምጠጣው ብዬ ስለው ባለኝ ነገር ደስተኛ ስላልሆንኩኝ ነው። ምንድን ነው ያለ ነገር ያጣኸው? ምክንያቱም እኔ ድርጅት የአባቴን ድርጅት ልልቀቅ እንጂ ከዛ በኋላ ቤት አልተቀመጥኩም፣ እየወጣሁ እሰራለሁ።
እንቅስቃሴ ታደርጊ ነበር?
አዎ እኔም እሰራለሁ፣ አንተም ትሰራለህ። እኔ እንደዚህ አይነት ህይወት እንድትኖር አይደለም የምፈልገው። በቃ ከአባትሽ ቤት ስትወጪ ደህና ኑሮ ትኖሪያለሽ ብዬ ነው ምናምን ይላል። በቃ ብቻ ምን ያደርግልሃል? በቃ ተው ከዚህ በኋላ እኔን ከነገርኩህ ይበቃል።
ችግር የለም ነገር ከዛ በኋላ ምን የተፈጠረ? በዛ ላይ ደግሞ እየወጣሽ የምትሰሪ ከነበረ ከቤተሰቦች ጋር ወጥተሽ የተንቀሳቀሽ የሆነ ነገር እየመጣሽ ነበር። ድንገት ራስሽን እንዴት ጎዳና ላይ ልታገኚ ቻልሽ? እሱስ ደግሞ አሁን የት ነው ያለው? በምን ሁኔታ ላይ ነው የሚገኘው? እኮ ምን የተፈጠሩ ከዛ በኋላ?
እሱ የት እንዳለ በቃ ከዛ በኋላ አንድ ቀን ስራ ቆይቼ ስመጣ ከገዛ ጓደኛዬ አንድ dorm አብረን ከተማረ ልጅ አብረን ከተመረቅን ልጅ ጋር የገዛ ቤት አልጋዬ ላይ አገኘሁት። ከዛ በኋላ ለምን አትሆኝም? በእናትህ እንዴት ነው የሚገባህ አንተ ግን?
አይደለም ትንሽ ግራ የሚያጋባ ነገር አፈጠንሽብኝ ብዬ ነው። ማለት እንዴት ከጓደኛሽ ጋር
እኔ እየኖርኩ ያለሁት ግራ ሳይገባኝ አንተ ለምትሰማው ግራ ገባኝ ትላለህ እንዴ?
እሺ፣ ከዛስ ምን ተፈጠረ?
ከዛማ በቃ ያየሁት ነገር ስለደበረኝ እኔ ወጣሁኝ ከቤት። እና ተመልሼ በቃ ምን ልበል ወደ ራሴ መመለስ አልቻልኩም። በቃ ራሴን ያመኛል፣ የሆነ ጩሂ ጩሂ ነው የሚለኝ፣ የሚሰማኝ ስሜት የሆነ የ depression አይነት የሚመስል ስሜት አለ አይደለም? እንደሱ አይነት ስሜት ነው የሚሰማኝ። በቃ የሆነ ራሴን ባስቀመጥኩት ቦታ ላይ ስላላገኘሁትኝ በራሴ ተስፋ ቆረጥኩ። ያን ብቻ ሳይሆን ደግሞ ቤተሰቦቼ ለእኔ የከፈሉትን ዋጋ ሳስበው እኔ ለሱ ዋጋ ከፍዬ ወጥቼ ያንን እንኳን ከግምት ውስጥ አላስገባም። እሱ ምንም አልመሰለው። እኔ ቤቱን ትቼ ከወጣሁኝ በኋላ እሱ ያለውን እቃ ሸጦ በአጠቃላይ ቤተሰቦቹ ቤት ነው የገባው። እኔ ግን ያንን ቤት ለማስተካከል ከቤተሰቦቼ የሰራሁትን እያንዳንዷን ሳንቲም እዛ ቤት ነው ያባከንኩት። የነበረኝን ገንዘቤንም ጊዜንም እድሜንም ለሱ ነበር ያባከንኩት። እሱ ያንን እቃ ሸጦ ቤተሰቦቹ ጋር ገባ።
ቆይ ግን ድንገት ተነስተሽ ጥለሽ ወጣሽ ነው አወራሽ? ምን አይነት እርግጠኛ ነው?
አላወራሁትም ስለተናደድኩኝ እኔ በሰዓቱ ይኸውልህ ሌላ ሴት ቢሆን ምንም አይመስለኝም ነበረ። ግን የገዛ ጓደኛዬ ስለነበረች በእንደዚያ አንደኛ ወደ ቤት ከመምጣቴ በፊት ተደዋውለናል ከእሷ ጋር።
Okay፣ የመጣሽ እንደሆነ ታውቃለች።
ደውዬላት አታውቅም። እሷ እዛ እንዳለች እኔ አላውቅም። እዚህ ሀገር እንዳለችም አላውቅም።
Okay።
የለሁም እዚህ ብላኛለች። አዲስ አበባ እንዳለች አላውቅም። ስለዚህ መጀመሪያ ላይ አዲስ አበባ አይደለሁም ብላ ያለች ልጅ ቤቴ ሳገኘት ምን ሊሰማኝ ይችላል? ምንድን ነው ልጠረጥርስ የምችለው? ይህ ምንም መጠርጠር እኮ አያስፈልገውም። እሱ የት ነህ ብዬ ስለው ገና አልወጣሁም ከቢሮ እየወጣሁ ነው ያለኝ። ስለዚህ እነዚህ ሁለት ሰዎች ሁለቱም ዋሽተውኛል። አንድ ቤት ሳገኛቸው ምንድን ነው ልታስብ የምትችለው አንተ? እስቲ አንተ እኔ በእኔ ቦታ ተቀመጥ፣ ከኔ ሌላ ማሰብ ትችላለህ በሰዓቱ? ስለዚህ ስለተናደድኩኝ ትቻቸው ወጣሁ። ራሴን ለማረጋጋት ሞከርኩኝና የሆነ ፔንሲዮን አልጋ ይዤ አረፍኩ ለተወሰነ ጊዜ። ከሱም ራቅኩኝ። ራሴን ለማረጋጋት ሞከርኩ። ተመልሼ ወደ ስራ መግባት አልቻልኩም። ገብቼም የምሰራው ነገር የለም። ከምሰራው ነገር ይልቅ የማጠፋው ነው። የትኛውም ድርጅት ደግሞ አይታገስም።
ከራስሽ ጋር ልትሆኚ አልቻልሽም፣ እየከበደሽ መጣ።
አዎ፣ ምክንያቱም ያለሁበት ቦታ ደግሞ የቢዝነስ ቦታ ነው። የሰው ቢዝነስ እያበላሸው መጣ። አለቃዬ ሳይፈልግ የተወሰነ ጊዜ ረፍት አድርጊ አለና ሸኘኝ። እንዴት እንደሸኘኝ ራሱ ለራሴ አልገባኝም። ጊዜ ሰጥቶኝ ይሁን ከነጭራሹ ሂጂ ይሁን አልገባኝም። ብቻ እኔ በሰዓቱ ጥሩ ነገር ላይ ስላልነበርኩኝ ተነስቼ ወጣሁኝ። ከዛ እና በቃ እስኪ ራሴን ቤቴ ገብቼ ላረጋጋ ብዬ ስመጣ የተከራየንበት ቤት እቃውን ሸጦ አንቺ ቤተሰቦችሽ ጋር ስለገባሽ እሱም ቤተሰቦቹ ጋር ገባ አሉኝ ሴትዮዋ። በቃ አላቅም። ከዛ በኋላ እውነት ነው የምልህ የእውነት አላቅም ምን እየተሰማኝ እንደነበር። በጣም የሚደብር ነገር ነበር የነበረው። በዚህ ላይ ነው አባቴ በጣም ተናዶብኝ ስለነበረ ግፊት ነበረበት። በዛ ሰሞን አካባቢ ደግሞ አባቴን ደግሞ ተሰማኝ። አባቴን ደግሞ ተሰማኝ። የዛኑ ሰሞን በምን ምክንያት ነው ብዬ እህቴን ስጠይቃት አንቺ ከቤት ከወጣሽ በኋላ አባቴ ጤነኛ አልነበረም አለች። አባቴ እንደሞተ ሰማ ቀብር ልቀብረው እንኳን ስሄድ አላስጠጋሉኝ ቤተሰቦች፣ ቤተ ዘመድ በሙሉ እንዳልገባ አደረጉኝ።
በአንቺ የመጣ ነው የገደሉሽ አለች።
አንቺ ነሽ አባትሽን የገደልሽው፣ አሁን ምን ፈልገሽ ነው የመጣሽው አሉኝ። አባትሽ ለአንቺ መኖር ያለበትን ያህል ኖሮልሻል፣ በቃ ከዚህ በኋላ አንቺ ለማንም አታስፈልጊም አለችኝ እናቴ።
አይዞሽ አይዞሽ አይዞሽ፣ ተረጋጊ እስኪ፣ ረጋ በይና።
ምን እንደሚያሳዝነኝ ታውቃለህ? አባቴን እንኳን ለመቅበር አልታደልኩም፣ አባረሩኝ። አባቴ የተቀበረበትን ቦታ ከዛ በኋላ ተደብቄ ሄጄ ነው ያየሁት። እና ታዲያ እኔ ከዚህ በኋላ ለማን እጠቅማለሁ? ለማንም የምጠቅም ሰው አይደለሁም። አባቴ ገዳይ ነኝ። ታናናሾቼም ከኔ ምንም አልተማሩም። እናቴ እውነቷን ነው። እኔ ለማንም አልጠቅምም።
አይደለም አይደለም፣ ረጋ በይ፣ እንደዛ
አሁን ራሱ ለምን እንደምኖር ታውቃለህ? ኃጢአት እንዳይሆንብኝ ብዬ ነው ራሴን ማጥፋት እንጂ እየኖርኩ ያለሁት ኑሮ በጣም አስጠልቶኛል። በጣም በቃ በጣም።
ምንድን ነው? ቆይ ግን አሁን እዚህ አይዞሽ፣ ረጋ በይ በቃ አይዞሽ፣ ተረጋጊና እስኪ ረጋ አይዞሽ፣ በቃ ትዕግስት
አሁን በቃ ተወኝ በእናትህ፣ ብቻዬን መሆን እፈልጋለሁ።
አይዞሽ በቃ ተረጋጊ፣ ረጋ በይና እናወራለን እስኪ።
እኔ ህይወቴ ይሄ ነው።
አልፏል አልፏል፣ አልፏል።
የኔ ህይወት ይሄ ነው በቃ።
በቃ ረጋ በይና በቃ እስኪ እዚህ ትዕግስት በቃ ረጋ በይ፣ አልፏል። እናትሽ ተረጋጊና እኔም እስኪ የምችለውን ነገር እንዳደርግልሽ ከዚህም ደግሞ እንሄድና
ወዴትም አልሄድም።
ንግድ የለሽም።
እኔ ምንም መሄጃ የለኝም፣ መግቢያ የለኝም። ተወኝ በእናትህ። እኔ ምንም መሄጃ የለኝም።
ችግር ግድ የለሽም። ነይ እኔ አንድ ቦታ ልውሰድሽና እንደዚሁም ደግሞ የሆነ አንድ ጉዳዮች ይኖሩናልና እናገናኝሽም ሰው ቅርቡ ስለሚኖር ግድ የለሽም። እኔ ጋር ማረፊያ ቦታ አለና እዛ እንድትቀመጪ እናድርግሽ። ነይ ግድ የለሽም። ትንሽ ትንሽ ነይ ነይ እኔ ጋር ትንሽ እሺ በይኝ።
እኔ የትም መሄድ አልፈልግም። ተወኝ በእናትህ። በቃ እኔ የትም መሄድ አልፈልግም። እኔ ለአባቴ ያልሆንኩኝ ለማንም አልሆንም። ተወኝ።
እሺ አዳምጪኝ። አሁን እዚህ ያለው ነገር እንግዲህ ጎዳና ላይ ነው ያለሽው። እንግዲህ ለሴት ልጅ በጣም ከባድ እንደሆነ እየነገርሽኝ ነው ያለሽው።
ይሁን ለእኔ ሲያንሰኝ ነው።
አሁን እሱ አይደለም እኮ ምን አለ በቃ አንድ ያጠፋሽ ጥፋት አጥፍተሻል። ምንም ማድረግ አትችይም።
ምንም የሚስተካከል አይደለም።
ምንም ማድረግ አትችይም። አባትሽም ሁሉም ነገር ቢሆን እንግዲህ ፈጣሪ የፈቀደው ነገር ነው። ከአንቺ እጅ በላይ የነበረ ነገር ነው። አንቺ ምንም ማድረግ የምትችይው ነገር አልነበረ።
እኔ እንደዚህ አይነት ውሳኔ ባልወስን ኖሮ አባቴ በህይወት ይኖር ነበር።
ምንም ቀን ነው የተጻፈለት ቀን ነው የተጻፈለት ቀን ነው። ትዕግስት እንደዛ አትበይ። በቃ አንዴ ተጽፎለት የነበረው ነገር ላይ ስለሆነ ምንም ማድረግ አትችይም አንቺ። የተጻፈለት ቀን ነው። ምን ማድረግ ትችይ ነበር? እንግዲህ ምንም ማድረግ አንችልም። እና አሁን ግድ የለሽም እሺ በይኝና እሺ በይኝ፣ እሺ በይኝ። እኔ ጋር የምታርፊበትና
በቃ ሂድ በእናትህ አንተ በቃ እንዳላስቀይም ሂድ በቃ።
አንዴ እሺ በይኝ። ለምን አትረጋጊም? ረጋ በይና ትዕግስት ግድ የለሽም።
እንድሄድ ነው የምትፈልገው?
እንድትሄጂ አይደለም ወይ አይደለም። እሺ ረጋ በይኝ። እሺ በይኝ። እሺ ጫማሽን አድርጊ። እሺ እሺ እሺ። እኔ ጋር ትዕግስት ረጋ በይና እኔ ጋር ግድ የለሽም። ብዙ አላውቅም። እሺ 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 እሺ። ምግቡንም እንይዘው እሺ አንዴ አዳምጪ። ግን ተባበርሽ ነው ፈልግ ብቻ አይደለ?
ለምን አትሰማኝም? በእናትህ
ትዕግስት ይመሻል።
ምንድን ነው እሺ የምልህ?
እሺ አዳምጪኝ።
የእኔ ህይወት ከዚህ በኋላ የሚስተካከል አይደለም።
እኔም ላስተካክለው አይደለም፣ አዳምጪኝ። እኔ አሁን ከእንደዚህ አይነት አሁን ካለሽበት አሁን እንግዲህ እንደዚህ አይነት ሁኔታ ላይ እንደዚህ ከምትሆኝ እኔ የምችለውን ያህል እንድተባበር አድርጊ። እኔ ጋር ማረፊያ ቦታ ስላለ እዛ ትንሽ እረፍት አድርጊና።
አንተም በምን አምናለሁ?
በምን ላሳምንሽ?
የምወደው ህይወቴን አሳልፌ የሰጠው ሰው እኮ ነው እንደዚህ አይነት ነገር ውስጥ የከተተኝ። ምን ልታደርግ እንደምትወስደኝ፣ ከየት እንደመጣ፣ ምን እንደምትፈልግ ምን አውቃለሁ?
እኔ አሁን ምን ማድረግ ትችያለሽ መሰለሽ? እኔ አሁን የምሰራቸውን ስራዎች ማየት ትችያለሽ። እንግዲህ ከዛ በላይ ምንም ላረጋግጥልሽ አልችልም። ከፈለግሽ አሁን ያሉትን ስራዎች ከዚህ በፊት እያደረግኳቸው ያሉ እየተባበርኳቸው ያሉ ሰዎች እና አሁን ላይ የሚገኙበት ሰዎች እነሱን ማየት ትችያለሽ። ከዛ በላይ ምንም ላረጋግጥልሽ። አሁንም እኔ አንቺ ምንም የማደርገው ነገር የለም። እንግዲህ አሁን ካለሽበት ሁኔታ ምንም የባሰ ነገር የለም አይደለ?
በዚህ ከጎዳና የባሰ ነገር አይኖርም። ስለዚህ እኔ የማውቃቸው ቦታዎች አሉ። እኔ ጋር እረፍት አድርጊና እንደዚሁም ደግሞ
ባሰ የለም ብዬ የማላውቀውን ሰው ተከትዬ የሚሄድ መሆን
አይደለም። እሺ እኮ አሳይኝ እኮ ላሳይሽ እኮ።
ምንድን ነው የምታሳይኝ?
እኔ የሰራኋቸውን ከዚህ በፊት fix ያደረኳቸውም እንደዚሁም ደግሞ የተለያዩ ሰዎች interview ያደረኩ የተባበርኳቸውን ነገራቶች ማየት ትችይና ከዛም በኋላ እሺ ማየት ትችያለሽ። እሺ በይኝ። ምንም ላደርግሽ አይደለም። Just አሁን ካለሽበት ሁኔታ የተሻለ ይሆናል ብዬ ስላሰብኩኝ ነው። እሺ በይኝና እንግዲህ ካሜራ
አንድ ነገር አደርጋለሁ ብለህ ብትሞክር ግን ማለት ነው እኔ በራሴ ተስፋ የቆረጥኩ ሰው ነኝ።
ችግር የለም።
ሌላ ነገር አስበህ ከሆነ በራሴ ተስፋ ቆርጫለሁ።
ችግር የለም። ምንም ላስብ አልችልም። እኔ ያስራቸው ችግር የለም።
ምንም ምሳሳለት ህይወት የለኝም።
በቃ እዚህ ጋር በቃ በጣም አሪፍ። እንግዲህ ተመልካቾች እንግዲህ ትንሽ አዳሪያ ነበር፣ በስተመጨረሻ ስለተስማማች እኔ ጋር ስታርፍና ደግሞ የሆነ የሆነ ነገርም ደግሞ ስላለ ያው እዛ ደግሞ ከደረስን በኋላ ማሳያችሁ ይሆናል። አብራችሁ ቆዩ።